አዲስ ውሳኔ ከከተማ አስተዳደሩ ተወስኗል። ይህም የኮንዶሚኒየም ቆጣቢዎችን፣ ተመዝጋቢዎችን እንዲሁም ግንባታውን በሚመለከት ከዚህ በፊት ከተለመደው ወጣ ያለ አሰራርና ውሳኔ ነው የተሰጠው። ይህንን አሰራር በዝርዝር የምንዳስስ ይሆናል። ከአሰራሩ ባሻገር ደግሞ በዚህኛው ፓኬጅ ውስጥ የሚካተቱ ቆጣቢዎች እነማን ናቸው፣ መስፈርቶቹስ ምንድን ናቸው የሚለውን እናያለን። Subscribe፣ share በማድረግ ጀምሩ። Like አድርጋችሁ ብትጀምሩ እርግጠኛ ነኝ ብዙ ጠቃሚ መረጃዎችን ታገኙበታላችሁ። ቀድሜ ግን በዚህ ጉዳይ ላስጠነቅቅ ወይም ላሳስብ የምፈልገው ጉዳዩን confirm እያደረግኩ ሳይሆን ከዚህ በፊት በተለያየ ሚዲያ በተለያየ review እና ሀሳቦች የምታቁኝ በዛ way በመረዳት ጉዳዩን approve እያረግኩ ወይም ደግሞ መሬት ላይ ይወርዳል፣ ሆኗል፣ ይሰራል የሚል ግምገማ እየሰጠው ሳይሆን ለመረጃውና ለነገሩ ካለኝ ቅርበት አንጻር የሆኑ ነገሮች ምንድን ናቸው፣ አሰራሩስ ምንድን ነው፣ የተወሰነው ውሳኔውስ ምንድን ነው የሚለውን በግርድፉ ከዚህ በፊት ስትጠይቁኝ ለነበራችሁ በሚሆን መልክ ቀንጨብ አድርጌ ሀሳቡን ነው እያቀረብኩ ያለሁት። ወደ ጉዳዩ እንግባ። ከተማ አስተዳደሩ አዲስ ውሳኔ ላይ ደርሷል። ይህም ምንድን ነው? አንድ ድርጅት የተወሰኑ ቆጣቢዎችን ኃላፊነት ወስዶ እንዲገነባ ውሳኔ ላይ ተደርሷል። ከዚህ በፊት ብዙዎቻችሁ እንደምታስታውሱት በተለይ አዲስ አበባ ውስጥ መቀመጫቸውን ባደረጉ ሚዲያዎች በ18 ወራት ውስጥ በተለያየ የግንባታ modality ወይም ደግሞ አማራጮች 20 ሺህ ቤቶችን ገንብቼ ጨርሼ አስረክባለሁ የሚል መረጃዎች እየተዘዋወሩ ነበር። ይህኛው ደግሞ ከነዚህ ፓኬጆች አንዱ በሆነው አሰራር የተመጣ ነው። ከዚህ በፊት የነበሩ አሰራሮችን ወደ ኋላ ሄደን ለመመልከት ያህል ብዙ ዘመናት ሲቆጠብም ሲገነባም በነበረው modality ይህኛው የተለየ የሚለይበት መንገድ ምንድን ነው? ለምሳሌ ከዚህ በፊት ሲቆጠብ የሚገነቡ አካላት ወይም ኮንትራክተሮች የሚገነቡት የሚወስዱት የስራ ድርሻ የተወሰነ ነበር። ለአብነት ያህል ጥቃቅንና አነስተኛ ማህበራት የብሎኬት ማቅረብ ስራ ይሰሩ ነበር። የ precast ም የአልሙኒየም ስራዎችንም፣ የመስታወት ስራዎችን፣ የብረት ስራዎችን፣ የደረጃ መደገፊያ ወይም ደግሞ stair handrail የምንለው፣ የጣሪያ ስራ፣ የካንች፣ የ balcony ስራዎችን የመሳሰሉ ነገሮችን ይሰሩ ነበር። በተጨማሪም በመንግስት በኩል ከሊዝ ነጻ ተደርጎ መሬት ይቀርብ ነበር። የብረት አቅርቦት ወይም ደግሞ የፌሮ አቅርቦት፣ የሲሚንቶ አቅርቦት እና የ infrastructure መሰረተ ልማት የምንላቸው የመንገድ፣ ሌላ facility ዎችን በሚመለከት መንግስት ያሟላ ነበር። የቀረውን ኮንትራክተሩ ይሰራል። ንግድ ባንክ ደግሞ ከተቆጠበው ውጭ ያለውን ብድር ያበድራል። ይህኛው ለየት ያለ modality ነው። ምክንያቱም አንድ ኮንትራክተር ወይም አንድ የሪል ስቴት ድርጅት ነው እነዚህን በሙሉ ኃላፊነቶች ወስዶ የሚሰራው። የንግድ ባንክ ብድሩ ግን በዛው የሚቀጥል ይሆናል። ሰሞኑን በተወሰነው አዲስ ውሳኔ የሚካተቱ ወይም ደግሞ ይህ ድርጅት ኃላፊነት ወስዶ የሚገነባላቸው ሰዎች ቁጥር ውስን ነው። እነዚህን ቁጥሮች ለማየት ያህል ወደኋላ ሄደን ለምሳሌ ፕሮፖዛሉ develop በሚደረግበት ሰዓት የነበረውን data ብንመለከት ከ40/60 ቆጣቢዎች ወደ 88,605 ቆጣቢዎች፣ ከ20/80 ቆጣቢዎች ደግሞ ወደ 496,186 ቆጣቢዎች፣ በድምሩ 472,914 ቆጣቢዎች ከ100,000 ብር በታች የቆጠቡ ናቸው። ነገር ግን specifically ይህንን አዲሱን ውሳኔ በሚመለከት እዚህ ውስጥ እንዲካተቱ በመጀመሪያ ደረጃ ሀሳብ ሲቀርብ የነበሩ ቁጥሮችን እንያቸው። ከ40/60 ጀምረን ወደ 20/80 እንመጣለን። ከ40/60ው ስንጀምር ከ200 ሺህ እስከ 300 ሺህ እየቆጠቡ ለባለ አንድ መኝታ 471፣ ለባለ ሁለት መኝታ 9311፣ ለባለ ሶስት መኝታ 7017፣ በድምሩ 16,799 ቆጣቢዎች ናቸው። ከ300 እስከ 500 ሺህ እየቆጠቡ ደግሞ ለባለ አንድ መኝታ 82፣ ለባለ ሁለት መኝታ 4835፣ ለባለ ሶስት መኝታ 6391፣ ድምሩ 11,308። ከ500 እስከ 1 ሚሊዮን ብር፣ ከ500 ሺህ እስከ 1 ሚሊዮን ብር የቆጠቡ ተመዝጋቢዎች ደግሞ ለባለ አንድ መኝታ አምስት ግለሰቦች፣ ለባለ ሁለት መኝታ 559፣ ለባለ ሶስት መኝታ 8705፣ በአጠቃላይ ስንደምራቸው 9269 ቆጥበዋል። ከ1 ሚሊዮን ብር በላይ የቆጠቡ 40/60 ተመዝጋቢዎች ለባለ አንድ መኝታ የለም፣ ለባለ ሁለት መኝታ አራት ግለሰቦች፣ ለባለ ሶስት መኝታ 49፣ በድምሩ 53። እነዚህም በአጠቃላይ ስንደምር ከ200 ሺህ በላይ የቆጠቡ የ40/60 ተመዝጋቢዎችና ሲጠብቁ የነበሩ ወይም ያሉ ግለሰቦች 37,429 ሲሆኑ 20/80 የተመዘገቡትን በሚመለከት ከ200 ሺህ እስከ 300 ሺህ የቆጠቡ ለባለ አንድ መኝታ 284 ግለሰብ፣ ለባለ ሁለት መኝታ 746፣ ለባለ 3 መኝታ 1267፣ በድምሩ 2297። ከ300 ሺህ እስከ 500 ሺህ የቆጠቡ ግለሰቦች ለባለ አንድ መኝታ 51፣ ለባለ ሁለት መኝታ 299፣ ለባለ 3 መኝታ 606፣ በአጠቃላይ 956። ከ500 ሺህ እስከ 1 ሚሊዮን ብር የቆጠቡ ለባለ አንድ መኝታ ሁለት ግለሰቦች፣ ለባለ ሁለት መኝታ 37፣ ለባለ 3 መኝታ 141፣ አንድ ላይ ስንደምር 180 ይሆናሉ። ከ1 ሚሊዮን ብር በላይ የቆጠቡ የ20/80 ተመዝጋቢዎች ለባለ አንድ መኝታ አንድ ግለሰብ፣ ለባለ ሁለት መኝታ የለም፣ ባለ ሶስት መኝታ 8፣ በድምሩ 9 ይሆናል። አጠቃላይ ከ200 ሺህ በላይ የቆጠቡ የ20/80 ተመዝጋቢዎች ቁጥር 3442 ይሆናል። በድምሩ ሁለቱንም ስንደምር 20/80 እና 40/60 ከ200 ሺህ በላይ የቆጠቡ 40,871 ግለሰቦች ይኖራሉ። እዚህ ውስጥ የመካተት እድሉ ያላቸው ከነዚህ መሀል ይሆናሉ። የመካተት እድሉ ሲባል ውሳኔው የግለሰቡ ነው የሚሆነው። እፈልጋለሁ፣ እዚህ ላይ አካተታለሁ ብሎ ካሰበ ነው የሚካተተው። ግን አጠቃላይ 40 ሺሁም በዚህ ፓኬጅ ውስጥ የሚካተት ነው ማለት አይደለም። 10 ሺህ የማይሞሉ ቆጣቢዎች ናቸው በዚህኛው ዙር ውሳኔ ያገኙት። ነገር ግን የተወሰኑ መነሳት የሚችሉ፣ ለምሳሌ ያህል መጀመሪያ የተመዘገብነውን አሁን መቀየር እንችላለን ወይ? ዋጋውስ በዛ ይቀጥላል ወይስ አዲስ ዋጋ ነው set የሚደረገው? ከቤት መረጣው ጋር በተያያዘ በእጣ ነው ወይስ በቀድመን መርጠን ነው ውል የሚኖረን? የግንባታ ፕሮጀክቱን በሚመለከት፣ የፕሮጀክቱን size ን በሚመለከት እነዚህ ሰዎች ለብቻ እንዴት ነው allocate የሚደረጉት ወይም የሚስተናገዱት የሚለውን፣ ከብድርም ጋር በተያያዘ ደግሞ የብድር ፓኬጁ በምን መልክ ነው የሚቀጥለው የሚሉ ጥያቄዎች ብዙ ሰፊ ጊዜ የሚፈልጉ ናቸው። በቀጣይ part ይዤላችሁ ልመጣ እችላለሁ። ነገር ግን በቅርቡ ሁሉም የመንግስት ሚዲያዎች የሚሆኑ በ mainstream media በደንብ የሚተላለፍ እንደሆነ ስለማውቅ የዛኔ ደግሞ ሰፋ ያሉ ዝርዝሮችን መለዋወጥ እንችላለን።